ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
በተጨማሪም በ10 የክልል ፋና ኤፍኤም ጣቢያዎች
ጅማ፣ ጎንደር፣ ደሴ፣ ሐረማያ፣ ሻሸመኔ፣
ወላይታ ሶዶ፣ ነቀምት፣ ደብረ ብርሃን፣ አሰላና ሚዛን አማን። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።
ሰላም ጤና ይስጥልን አድማጮች፣ እንደምናላችሁ። ኢትዮ ቻምበር የሬዲዮ ፕሮግራማችን በፋና ኤፍኤም 98.1 ተጀምሯል። ኢትዮ ቻምበር የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ከኢኒሼቲቭ አፍሪካና ከስዊድን ኤምባሲ አዲስ አበባ ባገኘው ድጋፍ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ፕሮግራማችን ነው። ፕሮግራሙን በማዘጋጀት ጥሩ ወርቅ መስቀሉ አብሬያችሁ እቆያለሁ። በቀዳሚነት ሳምንታዊ የቢዝነስ መረጃዎችን እናጋራችኋለን። አብራችሁን ቆዩ። በቅድሚያም የብሔራዊ ባንክ የውጭ ምንዛሬ እንመለከታለን። ብሔራዊ ባንክ በሳምንቱ መጨረሻ አንድ የአሜሪካ ዶላርን በ49 ብር ከ66 ሳንቲም ገዝቶ በ50 ብር ከ66 ሳንቲም ሸጧል። ፓውንድ በ63 ብር ከ95 ተገዝቶ በ65 ብር ከ23 ተሸጧል። ድርሃም 12 ብር ከ23 ተገዝቶ 12 ብር ከ48 ተሸጧል። ዩሮ 56 ብር ከ14 ሳንቲም ተገዝቶ በ57 ብር ከ26 ተሸጧል። የቻይና ዩሃን በ7 ብር ከ10 ሳንቲም ተገዝቶ በ7 ብር ከ24 ብር ተሸጧል። የወርቅ ግብይትን ስንመለከት ደግሞ 24 ካራት ወርቅ በግራም 3083 ብር ከ17 ሳንቲም፣ 21 ካራት 2697 ብር ከ77 ሳንቲም፣ 18 ካራት 2312 ብር ከ37 ሳንቲም፣ 14 ካራት 1798 ብር ከ51 ሳንቲም ተሸጠዋል። በኢትዮጵያ የምርት ገበያ ደግሞ የታጠበ ልዩ ቡና የከፋ 3652 ብር የተሸጠ ሲሆን ያልታጠበ ለውጭ ገበያ የቀረበ ቡና ደግሞ የሲዳማ 3140 ብር፣ ሸካ 2890 ብር ተሸጠዋል። ድቡልቡል ነጭ ቦለቄ 3507 ብር፣ የሸዋ ቀይ ቦለቄ 2569 ብር፣ ነጭ የወለጋ ሰሊጥ 7445 ብር፣ ነጭ የሁመራ ጎንደር ሰሊጥ 7855 ብር፣ አኩሪ አተር የጎጃም 4300 ብር፣ ነጭ በግራጫ ዥንጉርጉር ቦለቄ 3551 ብር በአማካኝ ዋጋ ተሽጠዋል። በዛሬው ፕሮግራማችን ኢትዮጵያ አጽድቃ ወደ ስራ የገባችበትን አዲሱን የንግድ ሕግ በተመለከተ ከባለሙያዎችና ከሚመለከታቸው አካላት ጋር ቆይታ አድርገናል። አብራችሁን ሁኑ። የሰው ልጅ ትርፍ ወደ ማምረት ከተሸጋገረበት ጥንታዊ ስልጣኔ ጀምሮ አሁን እስካለበት ዘመነ ግሎባላይዜሽን ከጊዜ ወደ ጊዜ እድገት እያሳየ የመጣው ንግድ ዓለማችን አሁን ያለችበትን ገጽታ እንድትይዝ ካደረጉት አበይት ጉዳዮች አንዱ ነው። ይህንን ማህበረ ኢኮኖሚያዊ ግንኙነት በአንድ አካባቢ በሚኖሩ ሕዝቦች መካከል ከሚደረግ የእቃ በእቃ ልውውጥ አንስቶ የሰው ልጆች ባህር አቋርጠውና ረጅም ተጉዘው ከጫፍ እስከ ጫፍ የዘለቀ የንግድና ቴክኖሎጂ ምጥቀት አሁን ያለው ትውልድ የተሻለ ሕይወት እንዲኖረውና የዓለም ማህበረሰብ በአንድ መንደር የመኖር ያህል እንዲቀራረብ አድርጎታል። ታዲያ የንግድ ስራን በተመለከተ አሰራሩን በሕግ መገደብ ያስፈልጋል። የንግድ ሕግ በዚህ መነሻነት የሚወጣ ሲሆን ከንግድ ጋር የተያያዙ ማንኛቸውንም ጉዳዮች እንዲያጠቃልል አይጠበቅም። ከዚያ ይልቅ የንግድ ሕግ ነጋዴዎች ስራቸውን በትክክል እንዲያከናውኑና ሀብት ማፍራት እንዲችሉ የሚያግዝ ሲሆን ከነጋዴዎች ጋር ግንኙነት የሚያደርጉ አካላትን መብት የሚያስጠብቅ መሆኑን በፍትህ ሚኒስቴር የሕግ ጥናት ማርቀቅና ማጠቃለል ዳይሬክተር ጀነራል አቶ በላይሁን ይርጋ ይናገራሉ።
የንግድ ከንግድና ነጋዴ ጋር የተያዙ ጉዳዮችን govern የሚያደርግ ነው። ግን አጠቃላይ ከንግድና ነጋዴ ጋር የተያዙ ነገሮችን በሙሉ cover እንዲያደርግ አይጠበቅም። ምክንያቱም የንግድ ስራ ነጋዴና የንግድ ስራ በአጠቃላይ ብዙ ነገሮችን ያካትታል። ለምሳሌ ሰራተኞች አሉት። የንግድ ማህበርን ወይም አንድ ተራ ነጋዴን ብናይ በስሩ የሚቀጥራቸው ሰራተኞች ይኖራሉ። ከሌሎች አካላት ጋር የሚገዛቸው እቃዎች አሉ። ግብአት የሚሆኑ ለምርት የሚሸጣቸው እቃዎች አሉ። ሌሎች ሌሎች ጉዳዮች፣ እርስ በርስ ለምሳሌ ነጋዴዎች የሚያደርጉት የገበያ ፉክክር አለ እና መሰል ጉዳዮች። የንግድ ህግ እነዚህም በሙሉ አይገዛም። የንግድ ህግ ዋና ዓላማው ሁለት ነው። አንደኛው አንድ ነጋዴ ተንቀሳቅሶ ሀብት ማፍራት እንዲችል protect ማድረግ የመጀመሪያው። የንግድ ነጋዴ ስንል ሁለት ነው እንግዲህ፣ የግለሰብ ነጋዴ አለ፣ የድርጅት ነጋዴ አለ፣ ወይም የንግድ ማህበር የምንለው ማለት ነው። ስለዚህ ተንቀሳቅሶ መስራት እንዲችል protect ማድረግ ነው፣ የህግ ማዕቀፍ መስጠት ነው አንደኛው። ሁለተኛው ከነጋዴ ጋር ግንኙነት የሚያደርጉ ሶስተኛ አካሎች አሉ፣ ሌሎች አካሎች አሉ፣ ሌሎች አካላት አሉ፣ ከማህበርም ጋር ይሁን ከግለሰብ ጋር የእነሱን መብትም መጠበቅ ነው። ከነጋዴ ጋር በሚያደርጉት ግንኙነት ላይ የችግር እንዳይደርስባቸው እነሱን መብት መጠበቅ ነው የሚሆነው ማለት ነው።
ኢትዮጵያ አሁን የደረሰችበትን ደረጃ ከግምት በማስገባት ወቅቱን የዋጀ የንግድ ሕግ አርቅቃ ወደ ስራ ገብታለች። በቀደመው ጊዜ ሀገሪቱ ለንግድ ስርዓቱ ይጠቅማል በማለት የተለያዩ ንግድ ነክ ሕጎችን ማውጣቷን ታሪክ ያስረዳል። ከነዚህም መካከል በ1923 የብድርና የባንክ አሰራር ሕግ፣ በ1933 የወጣው የንግድ ማህበራት አዋጅና የመክሰር አዋጅ እንዲሁም የ1952ቱ የንግድ ሕግ ተጠቃሾች ናቸው። ይሁን እንጂ በ1952 ዓ.ም. በስራ ላይ የዋለውን ሕግ ለ64 ዓመታት በመጠቀም ንግዱን በዘመኑ የስልጣኔ እድገት መጠን እንዳይፋጠን እንቅፋት ሆኖ ቆይቷል። ይህንን ሕግ ለማሻሻል በርካታ ዓመታት መፍጀቱን የሚነግሩን የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ፕሬዝደንት የሆኑት ኢንጂነር መላኩ ዘዘው ናቸው።
ይህ ህግ እንዲያው ምናልባት ከ25 ዓመት እስከ 50 ዓመት በላይ ሊያገለግል እንደማይችል ያስቀመጡ ቢሆንም እኛ ግን still እስከ 60 ዓመት ያክል ድረስ ተጠቅመንበታል። እንግዲህ በኃይለስላሴ ዘመን ለ15 ዓመት፣ በደርግ ዘመን 17 ዓመት፣ አሁን ደግሞ 30 ዓመት ሶስት መንግስታትን ይህን ሁሉ የንግድ dynamism እየተቀያየረ እስካሁን ድረስ ሳይቀያየር የኖረ ህግ ነው የንግድ ህጉ። በተለይ አሁን ላለፉት 30 ዓመት ባለው ገበያ መር የሆነው ስርዓታችን ላይ ይሄ ህግ በአግባቡ ተፈትሿል። ሲፈተሽ ክፍተቶቹ፣ ለትርጉም የሚጋለጡ ብዙ አንቀጾች፣ ለአሰራር የማይመቹ ህጎች ያሉበት እንደሆነ ታይቷል።
የንግድ ህጉን ለመለወጥ ከበርካታዎቹ ምክንያቶች አንዱና ዋነኛው የንግድ ተለዋዋጭ ባህሪና ኢኮኖሚያዊ ተጠቃሚነትን ከፍ ለማድረግ ከዘመኑ ጋር የሚሄድ ዓለም አቀፋዊ ሁኔታዎችን ከግምት ያስገባ የንግድ ስርዓት ለመዘርጋት የሚያስችል የህግ ማዕቀፍ አስፈላጊ ሆኖ በመገኘቱ ነው።
ሀገራችን በ2017 መካከለኛ ገቢ ካላቸው ሀገራት ተርታ አደርሳለሁ ብላ ስታስብ ኢኮኖሚውን ነው የሚመለከተው። ያ ደግሞ የኢኮኖሚ dynamism ህጉ ባልተስተካከለበት መንገድ ይህንን ነገር መድረስ እጅግ በጣም ከባድ ነው የሚሆነው፣ ንግድ ተለዋዋጭ ባህሪ ያለው በመሆኑ። ከዚህ በተጨማሪ ንግድና ኢንቨስትመንትን ለማስፋፋትና ለመሳብ በተለይ በ foreign direct investment ኢትዮጵያ እያስተዋወቅን ብዙ foreign direct investment ን እንስባለን። ከውጭ ዓለማት ወደ ሀገራችን በመምጣት በተለይ ከሰሃራ በታች ባሉ ሀገራት እኛ በቀዳሚዎቹ ተርታ foreign direct investor ን በመሳብ እንጠቀሳለን። ግን foreign direct investors ወደ ሀገራችን ሲመጡ የሚያዩት የሀገሪቱን የንግድ አሰራር ቅለት በአብዛኛው ይመለከታሉ። ይሄ ለ60 ዓመታት ያክል የቆየው የንግድ ህጋችን አሁን ያለውን ዓለም አቀፍ scenario የሚወክልና የሚጠቅም ባለመሆኑ መሻሻሉ ግዴታ ነው የሚሆነው።
አዲሱ የንግድ ህግ የቀደመውን የንግድ መጽሐፍት አወቃቀር አሻሽሏል። የቀድሞው የንግድ ህግ በአምስት መጽሐፍት ተከፋፍሎ የነበረ ሲሆን አዲሱ የንግድ ህግ ግን በሶስት መጽሐፍት ተከፋፍሏል። በዚህም መሰረት የ1952ቱ የንግድ ህግ መጽሐፍ 1፣ 2ና 5 የአዲሱ የንግድ ህግ አካል እንዲሆኑ፣ መጽሐፍ 3ና 4 ለብቻቸው financial code በሚል እንዲቀየሩ ተደርጓል።
አዲሱ የንግድ ህግ በፊት አምስት መጽሐፍ ነው የነበረው። አሁን ሶስት መጽሐፍ ነው ያለው። በበፊቱ ላይ መጽሐፍ 3 እና 4 የነበሩት መጽሐፍ 3 carriage and insurance እና መጽሐፍ 4 banking and negotiable instrument እንዲወጡ ተደርገዋል። ምክንያቱም እነዚህ insurance and carriage አሁን ካልነው እንትን ጋር አይገናኙም። በፊት ሌላ ህግ ስላልነበረ ነው አርቃቂዎቹ ውስጥ ያካተቱት። ስለዚህ እነሱ ራሳቸውን ችለው financial service code ተብለው ራሳቸውን ችለው እንዲወጡ ተደርጓል። ስለዚህ ሶስት መጽሐፍ ነው ያለው። መጽሐፍ 1 ስለ ነጋዴና የንግድ ስራዎችን የሚመለከት ነው። መጽሐፍ 2 የንግድ ማህበራትን የሚመለከት ነው። መጽሐፍ 3 የኪሳራ ህግን የሚመለከት ነው።
የንግድ ማህበራትም ሆነ የንግድ ስራዎች ከምስረታቸው አንስቶ እስከ ኪሳራ ድረስ ያለውን የስራ ሂደታቸውን በምን መልኩ መካሄድ አለበት የሚለው ጉዳይ በአዲሱ የንግድ ህግ መጽሐፍ 1 ላይ የተቀመጡ ህግጋት ናቸው።
ነጋዴ ልንለው እንችላለን፣ ማህበር ልንለው እንችላለን። ከሰው ልጅ እድገት ጋር ይመሳሰላል። አንድ ሰው ይጸነሳል፣ ይወለዳል፣ ያድጋል፣ ይሞታል። ሰው የንግድ ማህበርም እንደዛ ነው። ነጋዴም ብንለው የንግድ ማህበርም ብንለው ሀሳቡ ይመጣል። ከዛ በኋላ ይወለዳል። ይወለዳል ስንል የንግድ ማህበር ሆኖ ይመዘገባል ወይም ነጋዴ ሆኖ የንግድ ፈቃድ ያወጣል ማለት ነው። ከዛ ያድጋል። ሀብቱ እያደገ እየጎለበተ ይመጣል። ማህበር የሚባለው ማን ነው? ነጋዴ የሚባለው ማን ነው? የንግድ ስራ የሚባሉት ምንድን ናቸው? የምዝገባ ስርዓቱ ምን ይመስላል? የምዝገባ አደረጃጀቱ ምን ይመስላል? ምናምን የሚለውን መጽሐፍ 1 የምንለው አሁን ባለ የንግድ ህግ አዲስ በወጣው መጽሐፍ 1 ላይ ያለው የሚመለከት ነው።
የንግድ ህጉ መጽሐፍ 2 የንግድ ማህበራትን በተመለከተ የተለያዩ ህጎችን ያቀፈ ሲሆን መጽሐፍ 3 ደግሞ የነጋዴዎችን ኪሳራ በተመለከተ ለቅድመ ጥንቃቄ ዕዳን መልሶ የማዋቀር፣ መልሶ የማደራጀትና የመክሰር ህግን የተመለከተ ነው።
So መጽሐፍ 2 በተለይ ከንግድ ማህበራት ጋር ተያይዞ የንግድ ማህበራት በየትኛው ቢደራጅ ነው የሚያዋጣው? ስንት አይነት የንግድ ማህበራት አሉ? እያንዳንዳቸው እንዴት ነው የሚቋቋሙት፣ የሚደራጁት? ልዩነታቸው ምንድን ነው? አንድነታቸው ምንድን ነው? አዳዲስ ነገሮችንም አካቶ መጽሐፍ 2 ይህን ይመለከታል፣ እድገትን በተመለከተ ማለት ነው። ሶስተኛው የሰው ልጅ ከኖረ በኋላ ወይ ይታመማል ወይ ያረጃል ወዘተርፈ። መጽሐፍ 3 የምንለው አሁን law of bankruptcy ወይም የኪሳራ ህግ የምንለው እንደዚህ አይነት ባህሪ ያለው ነው። አንድ ነጋዴ ኪሳራ ቢደርስበት ምንድን ነው የሚሆነው? በተቻለ መጠን እንዳይከስር ማስታመም ነው። ሰው እንዳይሞት ማስታመም እንዳልነው ሁሉ እንዳይከስር ማስታመም ነው። የሚከስር ከሆነ ግን አከሳሰሩን ማስተካከል ነው። ገንዘብ የሚፈልጉ ሰዎች አሉ፣ ገንዘብ የሚጠይቁ ሰዎች አሉ፣ ሌላም ሌላም። ስለዚህ እሱን በደንብ አድርጎ በፍርድ ቤት ራሱን የቻለ አካሄድ አለው። በዛ ጤናማ ሆኖ እንዲጠናቀቅ ማድረግ ነው ማለት ነው። ስለዚህ ከንግድ ስራዎች ከንግድ፣ ከነጋዴ፣ ከግለሰብ ነጋዴ፣ ከማህበራት ነጋዴ መወለድ ጀምሮ እስከ አሟሟቱ ያለውን govern የሚያደርግ የንግድ ህግ ነው የሚመለከተው። ዋና እንትኖቹ ግን ነጋዴን protect ማድረግ፣ ከነጋዴው ጋር ግንኙነት የሚያደርጉ አካላትን protect ማድረግ ነው ማለት ነው።
በተሻረው ህግ የተዘረዘሩት የንግድ አይነቶች 21 ብቻ ናቸው። ከነዚህ ውጭ ያሉት ንግድ አይደሉም ተብለው ይገመቱ ነበር። በአዲሱ የንግድ ህግ ግን ህጉ የንግድ አይነቶችን ወደ 38 አሳድጓቸዋል። ያም ብቻ ሳይሆን በአዲሱ የንግድ ህግ የንግድ ትርጉም ክፍት ነው። በግልጽ ካልተከለከለ በስተቀር ማንኛውም ሰው ከፀሐይ በታች ባለን ንግድ ነው ያተርፋል ብሎ እንደ ሙያ የያዘውን ስራ አስመዝግቦ መቀጠል ይችላል።
ለምሳሌ በበፊቱ አንቀጽ 5 ላይ የንግድ ስራ የሚባሉት ብሎ ያስቀምጣል። 21 ብቻ ያስቀምጣል። 21 የስራ አይነቶችን የንግድ ስራ እና ሌላ የንግድ ስራ ሊመጣ ቢችል እንዴት እንደሚሆን አይገልጽም። ስለዚህ አሁን በፊት የንግድ ስራ ተደርገው የማይቆጠሩ ወደ 37 የሚደርሱ የንግድ ስራ አይነቶች ተዘርዝረዋል። መዘርዘር ብቻም ሳይሆን በቀጣይም ከመጡ እንደ ንግድ ስራ ሆነው እየተመዘገቡ ስራ መስራት እንደሚቻል ህጉ በግልጽ አስቀምጧል ማለት ነው።
በቀደመው የንግድ ህግ መጽሐፍ 1 ላይ የነበሩ ራሳቸውን ችለው ሌላ ህግ የሚወጣላቸውን ጉዳዮች በመለየት የንግድ ህጉ በዋናነት ንግድን ብቻ ባማከለ መልኩ ተስተካክሏል። ከዚህ በተጨማሪ ዘመንን በዋጀ መልኩ የአሰራር ሂደቶችን፣ ቴክኖሎጂዎችንም ከግምት በማስገባት የተስተካከሉ የንግድ ህግጋትም እንዲወጡ ተደርጓል።
ሌላው ግን መጽሐፍ 1 ላይ መካተት ያልነበረባቸው ግን ተካተው የነበሩ ያው intentionally ነው ያካተቷቸው። ምክንያቱም ለምሳሌ ነጋዴ አለ ካልን፣ የንግድ ስራ ይሰራል ካልን፣ የንግድ ስራ ሲሰራ የመዝገብ አያያዙ ለምሳሌ ነጋዴ ሆኖ ለመመዝገብ የሚያስፈልገው መስፈርት ምናምን ዝርዝር ነገሮች ተቀምጧል በንግድ ህጉ ላይ። እሱ መካተት አልነበረበትም። እነዚህ ይቀያየራሉ። Financial principle of ለምሳሌ accounting የመዝገብ አያያዝ ስርዓት ተለዋዋጭ ነው። በጣም ዘመናዊ ቴክኖሎጂ የመጣ እያለ በሄደ ቁጥር እሱም እንትን እያለ በዛ መልኩ ዘመናዊ እየሆነ ነው የሚሄደው እና እንደዚህ አይነት ነገሮች በንግድ ህጉ በዝርዝር ገብተው ስለነበረ እሱ እንዲወጣና principle ኦች ብቻ መዝገብ መያዝ ለምሳሌ ግዴታ መሆኑን የተመለከተበት ሁኔታ ላይ እንደዚህ አይነት ነገሮችን ነው በአጠቃላይ ለማካተት ጥረት የተደረገው። በአብዛኛው የማውጣት የማስተካከል በተለያዩ ህጎች እነዚህ አሁን የምላቸው ነገሮች ህግ ወጥቶላቸዋል already፣ መርሆችን ብቻ የማስቀመጥ ነገር ነው መጽሐፍ 1 ላይ የተመረጠው አካሄድ ማለት ነው።
አዲሱ የንግድ ህግ በተለይም በአክሲዮን ንግድ ላይ አነስተኛ ድርሻ ያላቸውን ነጋዴዎች ከለላ እንዲያገኙ የሚያደርግ ነው ተብሏል።
የንግድ ህጋችን ላይ በተለይ ከአክሲዮን ማህበራት አነስተኛ ድርሻ ላላቸው ባለአክሲዮኖች በሚሰጠው ጥብቅና የላላ መሆን ምክንያት ጠንካራ እና ዘመን ተሻጋሪ አክሲዮን ማህበራትን ኢትዮጵያ ውስጥ ማግኘት በጣም ከባድ። ትልቁ reason የአክሲዮን ማህበራትን በተለይ አነስተኛ ድርሻ ያላቸውን የአክሲዮን ማህበራትን ጥቅም፣ መብት ከዘረፋ የሚከላከል የሚያስከብር ህጋችን ላይ ያለው ክፍተት ነው ያንን የሚያደርገው። አዲሱ ህግ እነዚህን ነገሮች በሙሉ በሚፈታ መንገድ የሚረቀቅ ስለሆነ ማለት ነው።
አነስተኛ ድርሻ ላላቸው shareholder ኦች የ protection ድንጋጌዎች ማስቀመጥ ነው። አሁን ባለው አሰራር ለምሳሌ አንድ ሰው የሆነ አክሲዮን ማህበር ባንክ ወይም ኢንሹራንስ ሲቋቋም በአክሲዮን ማህበር ነው የሚቋቋመው። በሚሊዮን የሚቆጠር ገንዘብ አውጥቶ አክሲዮን የሚገዙ ሰዎች አሉ። 20 ሺህ 30 ሺህ እንዳቅሙ አውጥቶ ገንዘብ የሚገዛ ሰው አለ። አክሲዮን የሚገዛ ሰው አለ። አንድ ሰው አክሲዮኑን ከገዛ በኋላ ትርፍ ክፍፍል፣ የውሳኔ አሰጣጥና መሰል ጉዳዮችን በተመለከተ በተለይ አነስተኛ ድርሻ ያላቸው ሰዎች በደንብ involve አያደርጉም፣ ሁኔታው አይፈቅድላቸው። ሳይመቸው ሲቀር መውጣት ሲፈልግም የሚገዛ ካገኘ ሸጠህ ውጣ ነው የሚባል የነበረው ማለት ነው። ስለዚህ በተለያዩ ማህበራት ተሳትፎ ላይ አነስተኛ ድርሻ ያላቸው protect የሚሆኑበትን የህግ ስርዓት በደንብ ዝርዝር ድንጋጌዎች ገብተዋል።
በንግድ ሕጉ አንቀጽ 172/1 መሰረት የንግድ ማህበራት ማለት ሰዎች መዋጮ አዋጥተው በህብረት በኢኮኖሚያዊ እንቅስቃሴ በመሰማራት ከሚገኘው ትርፍ ተካፋይ ለመሆን በመመስረቻ ጽሑፍ አማካኝነት የሚያቋቁሙት ማህበር ነው። በቀድሞ የንግድ ሕግ የንግድ ማህበር አይነቶች ስድስት ነበሩ። በአዲሱ የንግድ ሕግ ግን ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበርና የህብረት ሽርክና ማህበርን በመጨመር ወደ ሰባት ከፍ ብለዋል።
የማህበራት አይነት ላይ ሰፋፊ ለውጦች መጥተዋል። ከእነዚህ ውስጥ አንዱ ተራ የሽርክና ማህበር ነበረ። ተራ የሽርክና ማህበር የንግድ ነጋዴ አይደለም ይላል ራሱ። ስለዚህ እሱ ከንግድ ሕጉ እንዲወጣ ተደርጓል። ተራ የሽርክና ማህበር እንዲወጣ ከተደረገ በኋላ ሁለት አዳዲስ የንግድ ማህበር አይነቶች እንዲካተቱ ተደርገዋል። አንደኛው one man company ወይም ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር ነው። ሁለተኛው ደግሞ የህብረት ሽርክና ማህበር ነው፣ LLP የምንለው ነው። እነዚህ አልነበሩም በንግድ ህጋችን፣ ዓለም ግን ይጠቀምባቸዋል። ለምሳሌ አሁን ባለው አንድ ሚሊዮነር የሆነ ሰው የንግድ ማህበር ማቋቋም ቢፈልግ የግድ ሁለት መሆን አለበት። ሁለት ወይም ከዛ በላይ መሆን አለበት። ብቻውን ማቋቋም አይችልም። በፊት cash ምናምን በደንብ ስላልነበረ ነው ህጉ እንደዛ ብሎ ያስቀምጠው። አሁን ግን እንደዛ የምንልበት ምክንያት የለም። ስለዚህ እንደዛ አይነት ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር እውቅና ተሰጥቶታል።
የንግድ ማህበራት በአንድነት ለመስራት ወይም ለመለያየት ሲወስኑም በምን መልኩ መሆን አለበት ለሚለውም ህጉ መልስ አዘጋጅቷል።
የኩባንያዎች መቧደን፣ የኩባንያዎች መዋሃድ፣ የኩባንያዎች መከፋፈልን በተመለከተ ምንም የህግ ማዕቀፍ አልነበረም። ዝም ብሎ አመላካች ነገር አለ፣ ግን ዝርዝር ነገር አልነበረም። Plus በውጭ ሀገር ያሉ የተለያዩ ማህበሮች ኢትዮጵያ ውስጥ መጥተው ይሰራሉ የተለያየ ስራ። Status ኣቸው ምንድን ነው? የንግድ ማህበር ናቸው ወይንስ እንዴት ነው እነሱ govern የሚደረጉት የሚለውም የንግድ ህጉ ግልጽ ድንጋጌ አልነበረም። ስለዚህ ኩባንያዎች መቧደን፣ የኩባንያዎች መከፋፈል፣ የኩባንያዎች መዋሃድ፣ የውጭ ሀገር ንግድ ማህበር ወደ ኢትዮጵያ መጥቶ ስራዎችን በሚሰራበት ጊዜ የሚኖረው status ምንድን ነው የሚለው እንዲሁ አዳዲስ ዝርዝር ድንጋጌዎች የገቡበት ሁኔታ አለ።
ህጉ በተለይም ከንግድ ማህበራት ጋር በተያያዘ ግልጽ ያልሆኑ አሰራሮችን የሚያጠራ ነው ተብሏል። በንግድ ህጉ መጽሐፍ 3 በተለይም ከኪሳራ ጋር በተያያዘ የከሰሩ ነጋዴዎችን ከኪሳራቸው እንዲያገግሙ በማገዝ ዳግም ወደ ስራቸው እንዲመለሱ የማድረግ አሰራርንም በውስጡ ይዟል።
በአብዛኛው ከንግድ ማህበራት ጋር ተያይዞ የነበረው የአሰራር ግልጽነት ይጎለው ነበር። አክሲዮን ማህበር ተቋቋመ፣ ጠቅላላ ጉባኤ አለ፣ የዳይሬክተሮች ቦርድ አለ። የዳይሬክተሮች ቦርድ ለምሳሌ የሚሰራ ስራ ምናምን ብዙ ጊዜ ግልጽ አይደለም። አባላት ምናምን የሚቆጣጠሩበት mechanism ም አልነበረም። ስለዚህ እዚህ ላይ ግልጽ የሆነ የህግ ድንጋጌ ከፈለጉ አባላት የተቆጣጣሪዎች ቦርድ የሚባል አዲስ አይነት መዋቅር የመጣበትና በዛ መልኩ እሱም የማህበር አባላትን ዓይንና ጆሮ ሆኖ የእነሱ መብት ለመጠበቅ የተለያዩ ስራዎችን የሚሰራበት፣ የምስረታ ኦዲት የሚባል እንዲኖር ኦዲት ተደርጎ ማህበሩ እንዲመሰረት፣ በአብዛኛው ገንዘብ ገብቷል አልገባም የሚለው check ሳይደረግ ሪፖርት ከመጣ በቃ ገንዘቡ ተዋጥቷል በሚል ብቻ ማህበር የሚመሰረትበት ሁኔታ ነበረ። እሱም እንዲቀርና በ block account ገንዘቡ በግልጽ መግባት እንዳለበት፣ ኦዲት ሊኖራቸው እንዲገባና የመሳሰሉት በርካታ የሆኑ ለውጦች መጥተዋል። አንድ ሰው የሆነ የመክሰር አደጋ ቢመጣበት ከሰረ indicator ኡ ክፍያዎችን ማቆም ነው። ክፍያዎችን ሲያቆም እንዴት ነው የሚሆነው የሚለውን በተመለከተ በአብዛኛው ህጉ ተግባራዊ አልሆነም። በበፊቱ ላይ መክፈል ያቆመ ሰው ለምሳሌ ተገቢ የሆነ ብድር ምናምን ቢያገኝ እኮ መልሶ ማገገም ይችላል። ስለዚህ አዳዲስ ጽንሰ ሀሳቦችን የማስገባት፣ ለምሳሌ ለጥንቃቄ ዕዳን መልሶ የማዋቀር ስነስርዓት preventive restructuring የምንለው አዲስ concept እንዲገባ ተደርጓል። ይሄ ማለት ምን ማለት ነው? መክፈል ካቆመ ዕዳውን የመክሰር አደጋ አጋጥሞታል ማለት ነው። ስለዚህ ዋና ዋና የሚባሉ ባለዕዳዎችን እንዲያውቁ ይደረግና ከእነሱ ጋር እንዲወያይ፣ ይሄን ማድረግ የሚችለው ፍርድ ቤት ነው። አንዳንድ ነገሮች ለምሳሌ የሚከፍላቸውን ክፍያዎች ለተወሰነ ጊዜ gap ካረጉለት ተመልሶ እንዲያገግም አይነት ነው እና ይህ ትልቅ concept ነው። በጣም በርካታ የሆኑ ነገሮችን በውስጡ የያዘ ነው። ለጥንቃቄ ዕዳን መልሶ ማዋቀር አንዱ አዲስ የመጣ ጽንሰ ሀሳብ ነው። ዕዳን መልሶ ማደራጀት ስነስርዓት በፊትም ነበረ፣ ግን ወደ መክሰር እንዲያመዝን አይነት ሆኖ ሳይሆን እሱም ከሌሎች ሀገሮች ልምድ በመውሰድ በዛ መልኩ እንዲገባ የተደረገበት ሁኔታ አለ።
ነጋዴዎች ከኪሳራ በኋላ ዳግም ወደ ንግድ እንዲመለሱ እዳቸውንም እንዲከፍሉ የሚያስችል አሰራር አመቻችቷል።
አንድ ሰው ከሰረ ብሎ ፍርድ ቤት ካወጀበት በኋላ ተመልሶ ነጋዴ መሆን ቢፈልግ፣ ማለት ከአቅሙ በላይ ነው የከሰረው፣ ፍርድ ቤት ከስሯል ብሎ ካወጀበት በኋላ ዝም ብሎ ስራ ቢጀምር አሁንም ባለዕዳዎች ያልተከፈላቸው ባለዕዳ እየመጡ ንብረቱን ይወስዱበታል። ስለዚህ እሱ እንዴት ነው የሚሆነው? ከዕዳ የከሰረን ሰው ከዕዳ ነፃ ማድረግ discharge የሚባል concept አለ። Genuine ሆኖ ከአቅሙ በላይ በሆነ ምክንያት ከሆነ የከሰረው ፍርድ ቤት ከስሯል ብሎ ካወጀበት በኋላ ከተወሰነ ጊዜ በኋላ ተመልሶ ነጋዴ እንዲሆን መፈቀድ አለበት። ከ5 ዓመት በኋላ ሊሆን ይችላል፣ ከ10 ዓመት በኋላ። የተለያዩ ሀገሮች የተለያየ experience አላቸው። እኛ ሀገር ከ3 ዓመት በኋላ ከዕዳ ነፃ እንደሚሆን ተደንግጓል። ግን ይህም ቢሆን ግልጽ የሆኑ አንዳንድ ነገሮች አሉ። ዝም ብሎ ለምሳሌ በተንኮል ከሆነ እዛ ጋር የደበቀው ሀብት ምናምን እንደዚህ እንደዚህ አይነት ነገሮች ካሉ እሱ ነፃ አይሆንም። Genuinely የከሰረ ሰው ግን ነፃ መሆን ይችላል ማለት ነው።
ቀላል የኪሳራ ስነ ስርዓት ለአነስተኛና መካከለኛ ኢንተርፕራይዞች መደበኛውን የመክሰር ስነ ስርዓት ለምን ይከተላሉ? ትንንሽ ናቸው፣ ገቢያቸው አነስተኛ ነው። ቀለል ያለ የኪሳራ ስነ ስርዓት የሚከተሉበትን ሁኔታም እዚህ ላይ ተመልክቷል ማለት ነው። እና እንደዚህ ዋና ዋናዎቹ ናቸው እንጂ ወደ ውስጥ ስትገቢ ሀገር ነው ሀገር ነው።
አድማጮቻችን፣ በአዲሱ የንግድ ሕግ ዙሪያ ያዘጋጀንላችሁ ፕሮግራም አልተጠናቀቀም። በቀጣይ ሳምንት ከንግድ ሕጉ ጋር በተያያዘ የምናነሳቸው ጉዳዮች ይኖሩናል። በተለይም ከግሉ ዘርፍ አንጻር የንግድ ሕጉን እንመለከተዋለን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሳምንት በተመሳሳይ ሰዓት እስክንገናኝ ድረስ ቸር እንሰንብት።
ኢትዮ ቻምበር ሳምንታዊ የሬዲዮ ፕሮግራም
በፋና ብሮድካስቲንግ ኮርፖሬት
በፋና ኤፍኤም 98.1
አርብ ከቀኑ 5 ሰዓት ከ10 እስከ 5 ሰዓት ከ30፣
በፋና ብሔራዊ ራዲዮ ሰኞ ምሽት ከ12 ሰዓት ከ40 እስከ 1 ሰዓት።
የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት
ከኢኒሼቲቭ አፍሪካ ባገኘው ድጋፍ በየሳምንቱ የሚተላለፍ ትኩረቱን በንግድና ኢንቨስትመንት ዙሪያ ያደረገ ሳምንታዊ የሬዲዮ ፕሮግራም
የግሉ ዘርፍ ድምጽ።